እንዲዳረስ በትህትና እንጠይቃችኋለን። በትናንትናው ዕለት 27 ጥር 5 2017 ረፋድ ላይ የአማራ ፋኖ በጎጃም ጎጃም ሀገር ምድር ክፍለ ሶስተኛ ክፍለ ጦር በኢፍን አጠናፊ በርጋዱ የሰራው የልዩ ኦፕሬሽን ተከትሎ በአዲስ ቀደም ከተማ አዲጋሚ ተራራ ላይ ከመሸገው የብርሃኑ ጁላ ገረሲ ሰራዊታዊና ለተለያየ ግዳጅ ተልዕኮ ተቀባይነት እንዲወጡ በወጣበት በቀረ እድል ሲሉ ወራሪ የብልጽግና ታጣቂ ላይ አስተማሪ የሆነ ከባድ እርምጃ መውሰዱን ይታወቃል። የኦፕሬሽን ሳይቶች ውስጡንም አዲስ ቀደም ከተማ ላይ አዲጋሚ ተራራ ላይ በመመሸግ ሙታችን የአብይ አህመድ ሰራዊት ላይ ትናንትና 27 2017 ከረፋዱ ከ3 ሰዓት ተኩል አካባቢ በተወሰደው ድንገተኛ እርምጃ ከ11 በላይ የጠላት እንጉዳይ የእርምጃች የአማራ ፋኖ በጎጃም ጎጃም ሀገር ምድር ሶስተኛ ክፍለ ጦር ኢፍን አጥናፋ በርጋዱ በተወርዋሪ አራራ ምሽግ ውስጥ ሳይከፍል እንደተቀበረና አብዛኞቹ ቁስለኛ እንደሆኑ መረጃ ማድረስ ይታወቃል። ይሁንም እንጂ ከውስጥ ከተቀመጡት የኛ ሰዎች ለማረጋገጥ እንደተቻለው አዲገሚ እና አካባቢ ላይ በተወሰደው እርምጃ ትናንትና 27 2017 የተደመሰሰ የጠላት ቁጥር 16 መድረሱን ማወቅ ተችሏል። ይህንን ተከትሎ ከተደመሰሱት 16 የጠላት ሰራዊት ውስጥ አንዱ አመራር ጨምሮ 3 እድል ቢስ የወደቀበት ባለመታወቁ 350 የሚጠጋ የብርሃኑ ጁላ ወራሪ ሰራዊታዊ ዛሬ 28 2017 ከአድጋሚ ተራራ ፓቢ ሽፋን አድርጎ በመውጣት ከአዲስ ቀደም ከተማ አቅራቢያ የምትገኘው ካኪሊ ቀበሌ እስከ አምስቲ ተራራ ድረስ ያለው ቀጠና ሙሉ ቀን በሚባል ሁኔታ ሲፈተሽ ውሏል። ከዚህ አድካሚ ፈላጊ በኋላ ደብዛኞች ከጠፉ ሶስት እድል ቢሰጧቸው ውስጥ አንዱ ጉዲር ወንዝ ሸለቆ ውስጥ ምሽቱን ከ12 ሰዓት አካባቢ አንገት ልክ እንዳለ ልዩ ጀርባ እየጨፈ ምሽቱን 1 ሰዓት ተኩል ላይ አዲስ ቀደም ከተማ ገብቷል። ዓለም ባንክ ድርጅት ይፋ በበኩሉ ለኢትዮጵያ የሰጠው ከ2 ሚሊዮን ዶላር ምንም ላይ እያለ ነው። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። በዛሬው ዕለት አሸባሪ የአብይ አህመድ ሰራዊታዊ ከአምባሲ ወደ ሰከላ እየተጓዘ እያለ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ግኙ በርጋዱ በክንድ ነበልባሎች ኃይሉ አድማሱ ሸለቃ ባታ ከተባለበት ቦታ ላይ ዲፍጥ በመያዝ ጠላት ላይ መብረቃዊ ጥቃት የከፈተ ሲሆን የጠላት የያዘው መኪና በመምታት እግር አውጭኝ ብሎ ወደ ሰከላ ጋሻ አባይ ከተማ ፈርጥጧል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የህዝብ ውይይት ጎን ለጎን ውይይቱን እያደረገ ይገኛል። በሸበሊ በርታ በሚገኝበት ሽፈናዊ ገረባ በርጋዱ ጥር 28 2017 በሽመል በረታ ወይነ ቀበሌ ዛሳ ጎጣ እንዲሁም የአዱ ከተማ ላይ በመግባት በከባድ ውጊያ ሲያካሂድ።